እግዚአብሔር አምላካችን የተባረከና የተመሰገነ ይሁን ስለነበረን ጊዜ። አሁን ደግሞ በመቀጠል የእግዚአብሔርን ቃል የምንሰማበት ጊዜ ይሆናል። እግዚአብሔር ያስተምረናል። ጌታ እንዲያስተምረን አጭር ጸሎት እናድርግና ቃሉን እንካፈላለን። እንጸልይ። ቅዱስና ታላቅ ዘላለማዊ የሆንክ እግዚአብሔር አምላካችንና አባታችን ሆይ፣ ለነበረን ጊዜ ተመስገን። አሁን ደግሞ በዚህ ሰዓት እግዚአብሔር ሆይ የአንተን ቃል ልንሰማ ተሰባስበናል። ይህን መልእክት በሚሰሙ ሁሉ ሰዎች ሁሉ ጆሮ ላይ የአንተ ቃል ጌታ ሆይ ይለቀቅ። የአንተ ዘላለማዊ የልብ ሐሳብ ይገለጥ። አቤቱ እኔም ባሪያህ ደግሞ የአንተን ፈቃድ የአንተን ድምፅ ብቻ በመስማት ማስተላለፍ እንድችል ጸጋህን አብዛልኝ። የሚሰሙ ሁሉ ጌታ ሆይ ቃል የሚያገኛቸው ሁሉ ይለወጡ፣ ይቀየሩ። አቤቱ ጌታ ሆይ ለስምህ ክብር ቃልህ ይነገር። የጠላት የዲያብሎስ አሰራር ሁሉ የታሰረ ይሁን። ጊዜውን ተረከብ መንፈስ ቅዱስ፣ በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላክ ይባርካችሁ። ዛሬ የምንካፈለው የእግዚአብሔር ቃል ያለው በሁለተኛ ነገሥት ምዕራፍ 7 ከ1፣ ምዕራፍ 6 ይቅርታ፣ ሁለተኛ ነገሥት ምዕራፍ 6 ከቁጥር 1 እስከ 7 አነባለሁ በኢየሱስ ስም። የነቢያትም ልጆች ኤልሳዕን እነሆ በፊትህ የምንቀመጥበት ስፍራ ጠቦናል፣ ወደ ዮርዳኖስ እንሂድ፣ ከእኛም እያንዳንዱ ከዚያ ምሰሶ ያምጣ፣ የምንቀመጥበትንም ስፍራ በዛ እንስራ አሉት። እነሱም ሄዱ፣ ሂዱ አለ። ከእነሱም አንዱ አንተ ደግሞ ከእኛ ከባሪያዎች ጋር ለመውጣት ለመሄድ ፍቀድ አለ። እሱም እሄዳለሁ አለ። ከእነሱም ጋር ሄደ። ወደ ዮርዳኖስም በደረሱ ጊዜ እንጨት ቆረጡ። ከእነሱም አንዱ ምሰሶ ሲቆርጥ የምሳሩ ብረት ወደ ውሃው ውስጥ ወደቀ። እሱም ጌታ ሆይ ወየው ወየው የተዋስኩት ነበር ብሎ ጮኸ። የእግዚአብሔርም ሰው የወደቀው ወዴት ነው አለ። ስፍራውንም አሳየው። እንጨትም ቆረጠ፣ በዛም ጣለው፣ ብረቱም ተንሳፈፈ። እሱም ውሰድ አለው። እጁንም ዘርግቶ ወሰደው። ሃሌሉያ አሜን። ክብር ሁሉ ለእግዚአብሔር ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ዛሬ እንግዲህ የምንካፈለው ውጊያ ቢበዛም ማንም አያስቆምህም በሚል ነው። ጠላት ውጊያ ቢያበዛብህም ማንም ሊያስቆምህ አይችልም። በእግዚአብሔር ታምነሃልና እግዚአብሔር አይጥልህም። እግዚአብሔር ጣልቃ ይገባልሃል። በእግዚአብሔር ታምነሻልና ማንም አያስቆምሽም። እግዚአብሔር ጣልቃ ይገባል። እግዚአብሔር ይረዳሃል። በእሱ የታመኑትን እግዚአብሔር ያድናል በሚለው ሐሳብ ነው የምንካፈለው። ይህ ክፍል የሚነግረን በእግዚአብሔር የታመኑ ሰዎች እግዚአብሔር ጣልቃ እንደሚገባላቸው፣ እግዚአብሔር ደግሞ ተአምራት እንደሚያደርግላቸው፣ ያስጀመራቸውንም ደግሞ እንደሚጨርስላቸው የሚነግረን ክፍል ነው። ወገኖቼ ሆይ እንግዲህ የሰይጣን ትልቁ እቅድና ዓላማው ምንድን ነው ብንል እግዚአብሔር የጀመረውን ነገር ማስቆም ነው። እግዚአብሔር በህይወታችን፣ እግዚአብሔር በኑሯችን፣ እግዚአብሔር በአገልግሎታችን፣ እግዚአብሔር በስራችን የጀመረው ነገር አለ። ያም ደግሞ ጀምሮ ሊጨርሰው ነው። እግዚአብሔር በእኛ የጀመረው፣ በእኛ ያስጀመረው ዘላለማዊ ሐሳቡ አለ። በትዳር፣ በቤት፣ በልጆቻችን፣ በቤተሰባችን፣ በሁሉ አቅጣጫ እግዚአብሔር ያስጀመረው ነገር አለ። ሰይጣን ደግሞ 24 ሰዓት የሚሰራው ያንን ነገር ማስቆም፣ ያንን ነገር ማበላሸት ነው። እግዚአብሔር ደግሞ እስራኤልን የሚጠብቅ አይተኛም፣ አያንቀላፋም። 24 hours ደግሞ እሱ የሰይጣንን ስራ በማፍረስ የጀመረውን በመቀጠል የሚተጋ አምላክ ነው። ስለዚህ ዛሬ በዚህ ደቂቃ የምስራች የምነግራችሁ የተጀመረው ነገር አይቆምም። በእግዚአብሔር ታምነሻልና፣ በእግዚአብሔር ታምነሃልና እግዚአብሔር በአንተ የጀመረውን ይጨርሰዋል። ጠላት ያፍራል። የተወሰደብህ ምርኮ ይመለሳል። የሞተው ነገር ይነሳል። ለምን? እግዚአብሔር ጣልቃ ስለሚገባ፣ እግዚአብሔር intervene ስለሚያደርግ። ሃሌሉያ አሜን። በዚህ ክፍል ላይ ስንመለከት እግዚአብሔር አንድ ስራ ጀምሯል። የጀመረውን ስራ እየቀጠለ እያለ መሀል ላይ ስራው ሲቆም ነው የምናየው። ከዚህ የተነሳ ጩኸት፣ ለቅሶ፣ ዋይታና ተስፋ መቁረጦች ይታያሉ። ቢሆንም በመጽናት እግዚአብሔር ፊት ደግሞ በመጮህ ነገር ተቀይሮ፣ የእግዚአብሔር ታምራዊ እጅ ተቀይሮ ስራው ሲቀጥል፣ የእግዚአብሔር ሐሳብ ሲቀጥል፣ ጠላት ሲያፍር ታላቅ ደስታ ለእግዚአብሔር ሰዎች ሆኖ እናያለን። በዚህ ክፍል ላይ የነቢያት ልጆች የሚባሉ አሉና ስፍራ ጠቧቸው፣ ስፍራውን ለማስፋት የሚሰራ ስራ ነው። ስፍራ ጠበባቸው፣ መሰብሰቢያ ስፍራ ጠበባቸው፣ አዳራሹ ጠበባቸው። ስለዚህ ብዙ ህዝብ እንዲስተናገድ፣ ብዙ ህዝብ ደግሞ እንዲመጣ አዳራሹን ስፍራውን ማስፋት ነበረባቸው ቦታቸው። ስለዚህ ለዚህ የሚሆን ደግሞ እንጨት ያስፈልጋል። እንጨት ቆርጠው ማምጣት ስላለባቸው ለመስራት ተነስተው ሲሄዱ ነው የምናየው። ወገኖቼ፣ በዚህ ስፍራ ስፍራ ጠቦናልና እንሂድና እናስፋው ሲሉ ነው የምናየው። ከዚህ የምንማረው እንግዲህ ሁል ጊዜ የእግዚአብሔር ስራ እንደሚሰፋ ነው። የነቢያት ልጆች ማለት በሳሙኤል ዘመን የተጀመረ የነቢያት ጉባኤ ነው፣ ወይም የነቢያት school ትምህርት ቤት ተብሎ ነው የሚጠራው። በሳሙኤል ዘመን ነበር። ከዛም በኤልያስ ዘመን፣ አሁን ደግሞ በኤልሳ ዘመን ነበረ። የነቢያት ልጆች ናቸው። ይህ ስብሰባ፣ ይህ አምልኮ እግዚአብሔር የሚመለክበት ነው። በዋነኝነት መታወቂያው የእግዚአብሔር መንፈስ በእነሱ ላይ በመምጣት ያ የእግዚአብሔር መንፈስ ያነቃቃቸው ነበር። ትንቢት ያናግራቸዋል። መገለጥ በጉባኤያቸው ያመጣል። የተለያየ ታምራዊ ነገሮችን የእግዚአብሔር መንፈስ ይሰራ ነበር። ስለዚህ የእነሱ ጉባኤ መታወቂያቸው የእግዚአብሔር መንፈስ በኃይል የሚገለጥበት ጉባኤ ነው። የትንቢት መንፈስ ያለበት፣ የመገለጥ መንፈስ ያለበት ጉባኤ ነው። ስለዚህ በየጊዜው ህዝብ ስለሚጨምር፣ በየጊዜው ሰዎች ስለሚጨመሩ ጠበባቸው። በዚህ ጉባኤ የሚገባ ሁሉ ይነቃቃል፣ ይለወጣል። አንድ ጊዜ ሳኦል ወደ ነቢያት ጉባኤ ገባ። በሚገባበት ጊዜ እግዚአብሔር መንፈስ ወደቀበት፣ ትንቢት ሁሉ መናገር ጀመረ። እንደ ሌላ ሰው የቂስን ልጅ ምን አገኘው ተብሎ እስከሚጠራ ድረስ የሆነ ትንቢት ሁሉ ይናገር ነበር፣ ይቀየር ነበር። አሜን ወገኖቼ፣ ዛሬም ባለንበት ዘመን አስፈላጊው ነገር ለቤተ ክርስቲያን የእግዚአብሔር መንፈስ መገኘት ነው። የእግዚአብሔር መንፈስ በሙላት የሚሰራባት ቤተ ክርስቲያን፣ የእግዚአብሔር መንፈስ በኃይል የሚገለጥባቸው አገልጋዮችና ቤተ ክርስቲያን ይሰፋሉ። አገልግሎት ይሰፋል፣ ጸጋ ይበዛል። ምክንያቱም የእግዚአብሔር መንፈስ ሰዎችን ያድናል። የእግዚአብሔር መንፈስ ባለበት አርነት አለ፣ ነፃነት አለ። ስለዚህ መንፈስ ቅዱስ ባለበት ቦታ ሁሉ ይሰፋል። በሐዋርያትም ዘመን ስንመለከት በዓለ 50 ቀን መንፈስ ቅዱስ ከመጣባቸው በኋላ በጣም በአንድ ጊዜ 3000 ሰዎች ነው የዳኑት። መንፈስ ቅዱስ ልባቸውን ከፍቶ አዳናቸው። የታምራት ሁሉ ታምራት፣ የድንቆች ሁሉ ድንቅ የሰዎች ልብ መቀየር ነው እና መንፈስ ቅዱስ የሰዎችን ልብ ይቀይራል። ከዛም በመቀጠል 5000 ሰዎች፣ ከዛም ደግሞ መንፈስ ቅዱስ ሽባዎች፣ አንካሶች፣ ዕውሮች፣ የተለያየ እስራት ያለባቸውን ሁሉ ይበጣጥስ ነበረ። ስለዚህ ህዝብ ይጨመር ነበር እና እግዚአብሔር ዛሬም በመንፈሱ የምትሰፋ ቤተክርስቲያን ይፈልጋል። በመንፈሱ በመቀጣጠል የሚያገለግሉ፣ በነቢያት መንፈስ ተሞልተው የሚያገለግሉ ሴቶችና ወንዶች ልጆችን በማስነሳት ህዝብን ሊያበዛ ይፈልጋል። እውነታው ላይ ግን ስንወርድ በዚህ ዘመን አብዛኛው ቤተክርስቲያን በራሷ ፕሮግራም ራሷን ስለሞላች መንፈስ ቅዱስ ቦታ አጥቷል። ለመንፈስ ቅዱስ ቦታ ስለማይሰጠው፣ ስፍራ ስለማይሰጠው፣ ወገኖቼ ሆይ ተደጋጋሚና አሰልቺ ነገር ይታያል። ዛሬ በጌታ በኢየሱስ ስም ያንን ተደጋጋሚና አሰልቺ ነገር የሚበጥስ የእግዚአብሔር መንፈስ ይለቀቅ፣ በአንቺ ላይ ይምጣ። ሚድን ሰው በጣም እየቀነሰ ነው ያለው። ብዙዎች ያሉትም እየደከሙ ነው ያሉት። ለምን? ምን ያስፈልገናል? የነቢያት መንፈስ፣ ያ የመንፈስ ቅዱስ ኃይል። በመጨረሻው ዘመን መንፈሴን ስጋ በለበሰ ሁሉ አመጣለሁ ያለ እግዚአብሔር መንፈሱን ያምጣልን፣ ይመጣልም። ተዘጋጁ። ይህ ያለንበት የመጨረሻው ዘመን ነው። እግዚአብሔር በአንቺ ላይ መንፈሱ፣ እግዚአብሔር በአንተ ላይ መንፈሱ የሚያመጣበት ዘመን ነው። በነቢያት መንፈስ የመጨረሻዋ ቤተክርስቲያን ትገለጣለች። እንዲህ አይነት መንፈስ የነቢያት መንፈስን ልዩ መንፈስ እንዳይመስላችሁ፣ የመንፈስ ቅዱስ ኃይል ማለቴ ነው። የመንፈስ ቅዱስ ኃይል መገለጥ ነው። ሃሌሉያ! ቃል ይገልጣል፣ ሚስጥር ይገልጣል። እሱ ተስፋችን ነው። አሜን ይውረሰን። በዚህ አይነት ሁኔታ ሰፍተው ስፍራ ለማስፋት በሚሄዱበት ሰዓት የገጠማቸው ሰይጣን ፈተናቸው። ዲያብሎስ በተለይ አንዱን ሰው ፈተነው።
እግዚአብሔር ግን ጣልቃ ገብቶ አዳነው። ወገኖቼ ዛሬም እግዚአብሔር ጣልቃ ገብቶ የፈተናችሁን ጠላት ይመተዋል። ይሄ ሰው፣ ይሄ ጉባኤ ሊድንና የእግዚአብሔር ማዳን፣ የእግዚአብሔር ክብር ሊመጣለት የቻለው በምን ምክንያት ነው ስንል ወገኖቼ ሶስት ነገሮች ያሳያችኋለሁ። ዛሬም መንፈስ ቅዱስ ይመጣል። ዛሬም የእግዚአብሔር ክብር ይመጣል። ዛሬም ነገር ይቀጥላል። የቆመው ነገርሽ ይቀጥላል። የሞተው ነገር ይነሳል። የተሰበረው ይጠገናል። ጨለማው ይበራል። የእግዚአብሔር ነገር ይቀጥላል። ይህ እንዲሆን ሶስት ነገር ከዚህ ሰው ህይወት እንማራለን፣ ከዚህ ጉባኤ እንማራለን። የመጀመሪያው ነገር ምንድን ነው? መታመን። በመታመን ጌታን ማስቀደም። እግዚአብሔርን በመታመን ያስቀደሙ ሰዎች አያፍሩም። በሁለተኛ ደረጃ በመታመን በፈተናቸው የጸኑ ሰዎች፣ ጠላት ሲፈትናቸው ጸንተው የቆሙ ሰዎች አያፍሩም። በሶስተኛ ደረጃ በመታመን ተአምር የሚጠብቁ፣ አዲስ ነገር የሚጠብቁ አያፍሩም። ይህ ሰው ሲጀምር ከነዚህ አንዱ የሆነው ቅደምልን እንሰራለን ብለው በራሳቸው ሊወጡ አልተነሱም። አንተ ከኛ ጋር ሂድ ብለው ነው የተነሱት። አንተ ከኛ ጋር ቅደም ብለው ነው። እግዚአብሔርን ያስቀደመ ትውልድ በእግዚአብሔር የታመነ ትውልድ ነው፣ አያፍርም። እግዚአብሔርን ያስቀደመ ቤተሰብ፣ እግዚአብሔርን የምታስቀድም ቤተክርስቲያን፣ ቅደምልኝ የምትል፣ ደግሞም የእግዚአብሔርን ስራ የሚያስቀድም ህዝብና ህብረተሰብ እግዚአብሔር ጣልቃ ይገባለታል። ነገሩ አይቆምም፣ ይቀጥላል። ወገኔ ነገር እንዲቀጥል ትፈልጋለህ? የጠላት ቀንድ እንዲሰበር ትፈልጋለህ? አስቀድመው። ዛሬም ቀጥል ማስቀደምህን። የእግዚአብሔርን ነገር አስቀድማችሁ የእግዚአብሔርን መንግስትና ጽድቁን ፈልጉ፣ ከዛ ሌላው ይጨመርላችኋል። ይሄ ሰው አስቀደመ ጌታን። ደግሞም መጥረቢያ ተውሶ የእግዚአብሔርን ስራ ለመስራት አስቀደመ። ለራሱ ቤት አይደለም የተዋሰው፣ የእግዚአብሔርን መንግስት፣ የነቢያት ጉባኤ ቤተ ክርስቲያን፣ የነሱ አዳራሽ እንዲሰፋ፣ ብዙ ህዝብ እንዲመጣ ያን ውድ የሆነ መጥረቢያ ተውሶ መጥቶ የእግዚአብሔርን ስራ ለመስራት አስቀደመ። ስለዚህ ጌታ ጣልቃ ገባለት። ዛሬም እያስቀደማችሁ ያላችሁ፣ በተለያየ ነገር ጠላት የፈተናችሁ፣ አታፍርምና አትፍሪ፣ እግዚአብሔር ጣልቃ ይገባል። በሁለተኛ ደረጃ እዚህ ጋር የምናየው በፈተናው ሰዓት ትልቅ ፈተና ገጠመው ይሄ ሰው፣ ጌታን አስቀድሞ የወጣው ሰው፣ የተዋሰው መጥረቢያ ዮርዳኖስ ወንዝ ውስጥ ገብቶ ሰጠመ። ገባ፣ በቃ ላይወጣ ጥልቅ ውስጥ ገባ። ሲቆርጥ ወጣ ከእንጨቱ ላይ እና ምሳሩ ሰጠመ። ትልቅ ጨለማ ነው። ስራው ቆመ። ምክንያቱም በምን ይቆርጠዋል? እንጨት ብቻ ነው የቀረው። ብረቱ ዋናው ብረቱ ነው የመጥረቢያ። ስለዚህ ጠላት ወሰደበት፣ ዋናውን ነገር መታበት። ዛሬም ዋናው ነገር የተመታባችሁ፣ ጤናችሁ የተመታ፣ ጤና ከሌለ ጌታ ማገልገል ከባድ ነው። ጤና ከሌለ መሮጥ ወደዛ ወደዚህ ማለት ያስችል። ዋናው ነገራችሁ መጥረቢያችሁን የመታ እግዚአብሔር ጣልቃ ይገባል። ታምነሻልና አትፍሪ። እግዚአብሔር ጣልቃ ይገባል። ኑሯችሁን፣ ፋይናንሳችሁን የመታ፣ ዋናው ነገራችሁን፣ አከርካሪያችሁን የሰበረ እግዚአብሔር ዛሬ ታምነህበታልና አስቀድመህ ወጥተሃልና አያሳፍርሽም። አታፍርምና አትፍራ። እግዚአብሔርን ታምነሃል። ዋናው ነገራችሁ የተወሰደ፣ ከዚህ የተነሳ ነገራችሁ የቆመ፣ stuck ያደረገ፣ እየጮኻችሁ ያላችሁ ወዮ ወዮ አለ። ምን ነው ሲል የተዋስኩት ነው። ለዚህ ሰው ትልቅ ጨለማ ነው የገጠመው። አንደኛ የሰው ነው። መጥረቢያ ውድ ነው በዛ ጊዜ፣ መመለስ አይችልም። ምክንያቱም ብረታ ብረት የሚሰራው እስራኤል ሳይሆን ፍልስጤም ሀገር ነበር በዛ ዘመን። ከዛ ነው የሚመጣው። ውድ ነው ዋጋው። ማጭድ፣ ማረሻ፣ መጥረቢያ የመሳሰሉ ፍልስጤማውያን እስራኤል ሀገር እንዳይሰራ አድርገው ስለነበር ከሩቅ ነው የሚመጣው። ስለዚህ መመለስ አይችልም፣ ጨለማ ነው የሆነበት። በሁለተኛ ደረጃ የሰው ስለነበረ ያን መመለስ ባይችል ልጆቹ ይወሰዱበታል። ልክ ያቺ ሴት ባሏ በዕዳ ውስጥ የነበረ ሳይከፍል ሞቶ ባለዕዳ መጥቶ አምጪ ልጆችሽን፣ ልጅ ነው በዛ ዘመን የሚወሰደው። መውሰድ መመለስ ካልቻላችሁ የተበደራችሁትን ነገር ልጆቻችሁ ወፍጮ ፈጪ፣ እንጨት ፈላጭ፣ ውሃ ቀጂ ተደርገው ይወሰዱባቸዋል። ለዚህ ሰው ጨለማው ብዙ ነው። አንድ ስራው ቆመ። እግዚአብሔርን ስራ ያሰበውን መስራት አልቻለም። ሁለት future ው ደግሞ ልጆቹን ሊያጣ ነው። ጭልምልምልምን ያደረገበት እግዚአብሔር ይገስጸው። ሰይጣን አንዳንዴ በብዙ ሰልፍ ይመጣል፣ ነገራችሁን ያውከዋል። ዛሬ እየታወካችሁ ያላችሁ እግዚአብሔር የጠላትን አከርካሪ ይሰብረዋል። የታመንሽው ጌታ ይሰብረዋል። ኢዮብን አጣደፈው፣ ልጆቹን ገደለ፣ ንፋስ አመጣ፣ ከብቶቹን አጠፋ። አንዳንዴ ሰልፍ ይበዛል። ጤናውን መታ፣ ሚስቱን አሸሸበት፣ ነገሩን ጭልምልምልምልም ያደርጋል። ግድ የለም፣ ቢጨልምም ይበራል። የታመንከው እግዚአብሔር ውጣ ከኔ ጋር ብለኸው አስቀድመሽ የወጣሽ እግዚአብሔር ጣልቃ ይገባል። በትዳርሽ፣ በኑሯችሁ፣ በኢኮኖሚያችሁ፣ በመንፈሳዊ አገልግሎታችሁ ዛሬ እግዚአብሔር ይናገራል። ጣልቃ ይገባል። ጣልቃ ይገባል። እግዚአብሔር አያሳፍርሽም። ለዚህ ሰው ጭልም ባለበት ሰዓት እግዚአብሔር ጣልቃ ገባለት። ዛሬም ጣልቃ ይገባል። በሶስተኛ ደረጃ ይህ ሰው ታምኖ ተአምራትን ጠበቀ። ተአምራትን ይጠብቅ ስለነበር ነው የእግዚአብሔር እጅ የመጣለት። ዛሬም ተአምራትን ጠብቅ። ወዴት ነው ያኖርከው ሲለው ባክቶ ጥልቅ ነው የገባው፣ በቃ ሞቷል አላለም። እንደ ማርታ ወዴት አኖራችሁ ሲል ሞቷል፣ እባክህ ሸቷል፣ ገምቷል አለች። አለማመኗ። ብታምኝስ የእግዚአብሔርን ክብር እንድታይ አልነገርኩሽም? እመኝ አላት። ይህ ሰው ግን እንደዛ አይደል። ይኸው ይቻላል፣ እዚህ ጋ ነው፣ እዚህ ጋ ነው፣ እዚህ ጋ ነው የደበቅኩት፣ እዚህ ጋ ነው የወደቀብኝ፣ እዚህ ጋ ነው የሰጠመው። እግዚአብሔር ግን ይችላል። እግዚአብሔር ከዚህ ሊያወጣው ይችላል። ከጥልቀት ሊያወጣው ይችላል። ይችላል እግዚአብሔር አለ። ዛሬም ይችላል በይ። ተስፋን የሰጠው የታመነ ነው። ሳራ እድሜዋ ካለፈ በኋላ ተስፋን የሰጠው የታመነ እንደሆነ ስለቆጠረች እድሜዋ ካለፈ በኋላ እንኳን በእምነት ዘርን ጸነሰች። ኧረ አይቻልም አትበይ፣ ይቻላል። ሞቷል፣ እግዚአብሔር ይችላል። እንጨት ቆረጠና ኤልሳ ዛፉን ሲጨምረው ሲጥለው ዮርዳኖስ ወንዝ ላይ እንጨቱ ምን ሆነ? ማግኔት ሆኖ ብረቱን ከጥልቅ ያለውን ስቦ አወጣው። ዛሬም እግዚአብሔር ሲሰራ የማይቻለው ይቻላል። ብረት ወጣ፣ ውሰድ አለው፣ ወሰደ። ታምር ይሄ ነው። ታምር ጠብቁ። ታምር ማለት ሰው የማይችለውን እግዚአብሔር ይችላል ብሎ ማመን። ታምር ማለት ከሰው አእምሮ በላይ የሚሆን ነው። ማግኔት ነው ብረት ሲስብ የምናውቀው። እንጨት ብረት ስቦ አውጥቶ ታይቶም ተሰምቶም አይታወቅም በሳይንስ። እግዚአብሔር ከሳይንስ በላይ ነው። የ90 ዓመቷ አሮጊት ወልዳለች። የ100 ዓመቱ ሽማግሌ ወልዷል። ዛሬም መካን ነኝ የምትሉ እግዚአብሔር ይችላል። ማዕፀን ይከፍታል። ልያ የተጠላች መሆኗን ባየ ጊዜ ማዕፀኗን ከፈተላት። በኢየሱስ ስም የተዘጉ ማዕፀኖች ይከፈቱ። የተዘጋ የስራ በር ይከፈት። ይችላል እግዚአብሔር። በኑሯችሁ ታምር ያደርጋል። የተዘጋ ቤተ ክርስቲያን ይከፈታል። በፋይናንስ እጥረት የተለያየ ተቆለፈ የምትለው ነገር አለ። ዛሬ እግዚአብሔር ይከፍተዋል። ይችላል በል። ታምር አድራጊ ነው አምላካችን። እንጨቱን ብረት የሚያደርግ፣ ስቦ የሚያወጣ፣ ሞቷል የተባለውን የትንሣኤው ኃይል፣ ኢየሱስን ከሙታን ያስነሳው ኃይል ዛሬም ይችላል። ሃሌሉያ። ሄላዳባጋንዶ ሳምባያ ጋላቦራ። ይህን መልእክት በምትሰሙ ላይ በአሁን ሰዓት የትንሣኤው መንፈስ በላያችሁ ላይ ይወድቃል። በጌታ በኢየሱስ ስም የወደቀ ይሁን። የሞተው ነገራችሁ ይነሳ። የጨለመው ነገራችሁ ይብራ። የተሰበረው ነገራችሁ ይጠገን። የታመመው አካላችሁ ይፈወስ። ሰይጣን ዘግቶ ያለው አከርካሪው ይመታ። የዘንዶ ጉልበት ይመታ። የአውሬው ስራ ይፍረስ። ራማሃዳ ያላባራ ላባዲያ። የኔ ጌታ ታምረኛ ነው፣ አይቼዋለሁ። ይችላል፣ ዛሬም ይችላል በይ። እኔ ባለሁበት ከተማ በዚህ አንድ የቅርብ ወዳጄ ሲነግረኝ ስለሚያውቀው ሰው፣ ከ3 ዓመት በፊት አንድ የማውቀው ሰው ነበር። እግሩ ይቆረጥ ተባለ በሐኪም፣ እንደ ጋንግሪን ቁስል ወጥቶበት፣ ቶሎ ካላለ ሌላው አካሉን በሙሉ እንደሚዛመትበት በአስቸኳይ ተነገረው። ያ ክርስቲያን ወንድም ልቡን ሲያዳምጥ እግዚአብሔር እንደሚችል አመነ። ቆይ አሁን ትንሽ ጊዜ ስጡኝ፣ ቤተሰቦቼን አማክሬ ጠይቄ ነው የምመጣው ብሎ ወጣ። ለቀቁት። 2 ወር ያህል በጌታ ፊት ቆየ፣ ጸለየ፣ ሲጸለይለትም ቆየ። ከዛ ጥሩ ስሜት ተሰማው። ሐኪም ቤት ሲሄድ የለም፣ የለም፣ ይቆረጥ የተባለው ነገር የለም። ያ ሰው ዛሬ እግሮቹ ሙሉ አካል ኖሮት እየሰራ ነው ያለው። ለምን ቢባል የትንሣኤው ኃይል ነው። ኢየሱስን ከሙታን ያስነሳው ኃይል የጋንግሪንን ኃይል ሰበረው። ዛሬም ከካንሰር ብዙዎች ተፈውሰዋል። ዛሬም በሰው ዘንድ አይቻልም የተባለ ነገር ጌታ እግዚአብሔር ጣልቃ ገብቶ አድኗል። እህቴ ለምን ትቀብሬዋለሽ? ለምን ሞቷል ትያለሽ? ለምን ሞቷል ትላለህ? ለእግዚአብሔር የሚሳነው የለም። ሃሌሉያ! የትንሣኤው ኃይል ዛሬም ይሰራል። በእሱ ታምነሃልና እግዚአብሔር አያሳፍርህም። እግዚአብሔር በስራ ቦታ ጣልቃ ይገባል። እግዚአብሔር እየገባላችሁ ይህም መልእክት በምትሰሙ ሁሉ ላይ ጌታ እየገባ ነው። ነገር አይቆምም። ይህ ሰው በቃ አለቀ ቆመ ብሎ አስቆምኩት ብሎ ሰይጣን ሲል እግዚአብሔር ውሰድ፣ እጅን አንሳና ውሰድ መጥረቢያ ወስዶ እንጨቱን ሰካ፣ መቁረጥ ጀመረ። ገና ትቀጥያለሽ። አላለቀም ገና ያንቺ ነገር አላለቀም፣ የትዳርሽ ነገር አላለቀም፣ የአገልግሎት ነገር ገና እግዚአብሔር በአንተ ይሰራል። ኤልዛቤል ኤልያስን ልታስቆመው ወጣች። ግደለኝ በቃ አለ፣ ከእጁ አስጣለችው። ጌታ ግን እንደገና አብልቶ አጠጥቶ ገና ነው ያንተ ነገር፣ ሂድ ቀባልኝ፣ እዩን ትቀባለህ፣ አዛሄልን ቀባልኝ ብሎ እንደገና ጌታ ተጠቀመበት። ጌታ ይጠቀምብሃል። ራማሃዳላባጃናቦራ ዛሬም ይችላል። ሃሌሉያ! ለሚያምኑ እግዚአብሔር ይችላል። በእሱ ታምነሃልና እግዚአብሔር አይጥልህም። በእኔ ተማምኗልና አስጥለዋለሁ፣ ስሜንም አውቋልና እጋርደዋለሁ ያለ እግዚአብሔር ይጋርዳችኋል። ሃሌሉያ! እንጸልያለን በያላችሁበት። ሬፓሳ ካፓጃናማ አጭር ጸሎት አደርጋለሁ። ይሄ ቃል ሲሰበክ የብዙዎቻችሁ ነገር ፈውስ አግኝቷል። አሁን አጸናለሁ በናዝሬቱ በጌታ በኢየሱስ ስም። ይህን መልእክት በሚሰሙ ሰዎች ሁሉ ላይ ጌታ ሆይ ጸልያለሁ። ታላቅ የእግዚአብሔር እሳት፣ ታላቅ የእግዚአብሔር የትንሣኤው ጉልበት አልቋል በተባሉት ነገር ላይ፣ ጥልቅ ነገሬ ገብቷል በሚሉት ነገር ላይ፣ ሞቷል ብሎ ሰይጣን በሚነግራቸው ነገር ላይ አሁን የእግዚአብሔር መንፈስ፣ አሁን የእግዚአብሔር ክብር በላያቸው ላይ ይምጣ። የሞተው ይነሳ፣ የተሰበረው ይጠገን፣ የጨለመው ይብራ። ወጋው የአጋንንትን ኃይል፣ የእባቡ ስራ ይፍረስ። ሰይጣን ዛሬ አንገቱን ይድፋ፣ እባቡ ጭንቅላቱ ይሰበር። ትዳራቸው ይፈወስ፣ ኑሯቸው ይፈወስ፣ ጤናቸው ይፈወስ። የተዘጋባቸው ነገር ይከፈት፣ የሞተው ነገራቸው ሕያው ይሆን። ራማጋላ ባጋላ ባዲናሞስ አመሰግንሃለሁ። ሃሌሉያ። ቃልን ስላጸና ተመስገን። ከዚህ ቀን ጀምሮ የተዘጋ ነገራቸው ስለተከፈተ፣ የታመመው አካላቸው ስለተፈወሰ ጌታ ኢየሱስ ሆይ ተባረክ። አዲስ ነገር ስለሚሆን አመሰግንሃለሁ። የቆመው ነገራቸው ስለሚቀጥል ተመስገን። ከፍ በል በጌታ በኢየሱስ ክርስቶስ ስም። አሜን፣ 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 አሜን። ጌታ እግዚአብሔር ይባርካችሁ። ያመናችሁ ሁሉ ዛሬ እንዲህ ሆኖላችኋል። ቃሉን በምልክት የሚያጸና ጌታ ወጥቷል ከፊታችሁ። ተባረኩ። መልካም ዘመን፣ የበረከት፣ የደስታ፣ የሰላም ዘመን ይሁንላችሁ። እግዚአብሔር ከእናንተ ጋር ይሁን።